የተሰቀለውን ወንበዴ ኖ ዛሬ ከኔ ጋር በገነት ትሆናለህ።
ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመነ የተጠመቀ ይድናል ስለሚባል ህብስትና ወይን የሚቀርበው ህብስትና ወይን ነው። ለጌታ ስጋ አይደለም፣ ለቅዱስ ቁርባን ማለት ነው የሚቀርበው። Okay፣ ለስጋው ምንድነው? ስጋዬን የሚበላ ደሜን የሚጠጣ ከእኔ የተነሳ ሕያው ይሆናል እያለ አይደለም። እናንተ በክርስቶስ ኢየሱስ የተጠመቃችሁ ሰዎች ናችሁ። ጌታ ማዕድ መካፈል የለብም አይቻልም እያለ ነው። የጌታ ማዕድ የሚለውን እንግሊዝኛው ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንት ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረ። አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስ ስትል ግን please ንቃ፣ please ንቃ። ሳታስበው
የሚማልድም እንደሌለ ተረዳ።
ዘንድ ተከሰሰ። Okay፣ ወይም ደግሞ ወደ ክሱ እየተገባ ሆነ። ልክ ወደ ክሱ ሲገባ ግን ፕሮቴስታንት ወንድሞች ጋር ሶስተኛው ምዕራፍ ቁጥር 5 ላይም እንደዚህ ይላል፣ ተመለከቱ የሚረዳ አልተገኘም፣ ተደነቅኩ። ስለዚህ የገዛ ክንዴ መድኃኒት አመጣልኝ። ቁጣዬ አስቀድሞ የሚማልድ እንደሌለ ስለተነገረ ብቻ ኢየሱስ ክርስቶስ አማላጅ ነው የሚያስብል ነገር አይደለም።
በቀኝ የተሰቀለውን ወንበዴ ኖ ዛሬ ከኔ ጋር በገነት ትሆናለህ አለው። አሃ፣ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ ይድናል ስተባለት ነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ። በቀኝ የተሰቀለው እኮ ገብቷል ስትሏቸው እሱን አይመልስልህም። እሺ ወደ ሌላ ወደ ሌላ ወደዛ አይደለም፣ በቀኝ የተሰቀለው።
እሺ፣ በጣም አደገኛ የሆነ ጥያቄ የጠየከን ነው አይደል የሚመስለው ወዳጅ። ለማንኛውም ግን እያልክ ያለው ምንድነው? ጥምቀት ለድነት የሚያስፈልግ ከሆነ በቀኝ የተሰቀለው ያ ወንበዴ ምን ማለት ነበረበት አልክ? እንደው እስቲ ከመስቀል ላይ ወረድ ብዬ ሄጄ አንዲት አጥቢያ ሄጄ እንደው ነከር ብዬ ያመነ የተጠመቀ ይድናል ስለሚባል ልምጣ ያኔ ነው ምድነው ማለት ነበረበት አልክ። እሺ፣ አሁን ከተናገርከው ውስጥ ሶስት ስህተቶችን ላሳየህ። ሶስት ስህተቶች። የመጀመሪያው ስህተት እንደው አንዲት አጥቢያ ሄጄ ያልክ፣ ያቺ አጥቢያ ያልካት ቤተክርስቲያን አይደል? ቤተክርስቲያን እንደ ቤተክርስቲያን ያኔ የለችም። ቤተክርስቲያን እንደ ቤተክርስቲያን በውልደት ደረጃ የምትኖረው መቼ ነው? መንፈስ ቅዱስ ሲወርድ ነው። መንፈስ ቅዱስ ባልወረደበት የሆነች አጥቢያ ቤተክርስቲያን ሄደ ምናምን የሆነ በአገልግሎት ደረጃ ያለች ቤተክርስቲያን የለችም ገና ከጅምሩ። ስለዛ እንደዛ ሊል አይችልም። ሁለተኛ ያመነ የተጠመቀም ይድናል የሚል ነገር ስላለ አልክ። እሱ እንደዛ ብለህ ቀለል አድርገን ያለፍከው፣ ግን ይህንን የተናገረው ማን እንደሆነ ላስታውስ ይገባኛል። ማን የተናገረው? ጌታችን ኢየሱስ። ኢየሱስ የለየለት ጌታ ነው ብለህ እንደምትፎክረው አይደለም። የክርስቶስን ጌትነት በአንደበት የመናገር ጉዳይ ብቻ ሳይሆን ልብ ላይ አለ ወይ ነው። የክርስቶስ ጌትነት ልብ ላይ ካለ በምን ይታወቃል መሰለህ? ለቃሉ ተገዢ ትሆናለህ። ያኔ ኢየሱስ ለአንተ የምርም ጌታም ገዢም እንደሆነ እናውቃለን። Okay፣ ግን ለቃሉ ተገዢ ካልሆንክ then ጌታ ነው ስትል ሌላ ኢየሱስን ነው ማለት ነው። አሊያም ደግሞ በአንደበት ላይ ብቻ ነው ጌታ ነው ጌታ ነው የምትለው ሰው። ይሄም ከባድ የሆነ ችግር ነው። ሶስተኛ ሄጄ ነከር ብዬ ልምጣ ያልከው አገላለጽ አለ። እንግዲህ አሁን ልጠመቅ የሚለው ነው ነከር ብዬ ልምጣ ያልከው። አስቀድሜ እንግዲህ ልጠመቅ ብሎ ሊመጣ አይችልም። ያ በቀኝ የተሰቀለ ወንበዴ ለምን? ጥምቀት ገና አልተሰጠም። ጥምቀት በትእዛዝ ደረጃ አጥምቁ ተብሎ የተሰጠው መቼ ነው? ጌታችን ኢየሱስ ሞቶ ከተነሳ በኋላ። እሺ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አለ። ስለዛ ይህ የጥምቀት ስርዓት የተሰጠው፣ ይህ ምስጢር የተሰጠው መቼ ነው? ጌታ ሞቶ ከተነሳ በኋላ። ለምን? ጥምቀት ራሱ ክርስቶስን በሞቱም በትንሣኤውም መተባበር ስለሆነ ጌታ ገና ሳይነሳ ጥምቀት ገና አልተሰጠም። ስለዛ ወርጄ ልጠመቅም ሊል አይችልም። ስለዛ ጥምቀት በሌለበት ሁኔታ ይሄ እንደ ማስረጃ ሆኖ መቅረብ አይችልም። ባይሆን ግን ነከር ብዬ ልምጣ ብለህ ያቃለልከው የማንን ቃል ነው? ወይም የማንን ታላቅ የሆነ ምስጢር ነው? የጌታን ምስጢር ነው። ጌታ የሰጠንን ታላቁን ትእዛዝ ነከር ብዬ ልምጣ በሚል ቃል ለመግለጽ ሞክረሃል። ይሄም ምንን ያሳያል መሰለህ? ሰዎች ከእምነትና ከእውቀት ሙሉ በሙሉ ሲርቁ ባለማወቅ እነሱ ምንም አይመስላቸውም፣ ይሆን አይታወቃቸውም። ግን ሰይጣን ለእውነተኛው ጌታ ለኢየሱስ ታላቅ የሆነ ንቀትን ልብ ውስጥ ሊያስቀምጥ ይችላል እና በጣም ብትረጋጋ ጥሩ ይመስለኛል። Okay፣ የዚህን ያህል ካልኩ አሁንም እንግዲህ የተወሰነ እንደው እስኪ እድል ስጠኝና የተወሰነ እንዴት ነው የሆነ enlighten ላድርግህ፣ let me drop on you some knowledge ትላለህ። እሺ፣ just kidding። ግን ምን አለ መሰለህ፣ ለምሳሌ ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ሰው ለመዳን መንፈስ ቅዱስ ያስፈልገዋል። ልክ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል? ይህ ለጥምቀት ነው ወይስ አይደለም የሚለውን እርሱን እርሳውና ቢያንስ መንፈስ ቅዱስ ግን ወደ እግዚአብሔር መንግስት ለመግባት ግዴታ ያስፈልጋል። ስለዚህ ሰው ያለ መንፈስ ቅዱስ ወደ እግዚአብሔር መንግስት መግባት አይችልም። ይህንን እንስማማለን። ልክ እዛው ዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ እንደ ጮኸ ማለት ነው። እሱን ዮሐንስ ምን ብሎ ተረጎመ? ይህንንም በእርሱ የሚያምኑ ይቀበሉት ዘንድ ስላላቸው ስለ መንፈስ ተናገረ ይላል። ስለ ሰዎች ለመዳን ምን ያስፈልጋቸዋል? መንፈስ ቅዱስ ያስፈልጋቸዋል።
ያንን መንፈስ አማኞች ይቀበሉታል። አማኞች ያንን መንፈስ ይቀበሉታል። ስለዛው መንፈስ ሲናገር እዛው ጋር ደግሞ ዮሐንስ ምን ብሎ ይናገራል? በደንብ አድርገህ ስማኝ። እዛው ጋር ስለዛው መንፈስ ሲናገር ዮሐንስ ምን ይላል? ኢየሱስ አልከበረምና መንፈስ ገና አልወረደም ነበረ ይላል። መንፈስ ገና ምን አላለም? አልወረደም ነበረ። ስለዛ ያ መንፈስ ደግሞ የሚወርድ ነው። ስለዛ መንፈስ ይወርዳል። መንፈስ ሳይወርድ መዳን የለም። ሰው እንዲድን የኢየሱስ መምጣት ብቻ ሳይሆን የመንፈስ ቅዱስ መውረድ ደግሞ ያስፈልገዋል። ድህነት ላይ የመንፈስ ቅዱስ ኢኮኖሚ ደግሞ አለ። ለሱ መንፈስ ቅዱስ ምን ማለት አለበት? መውረድ አለበት። እዚህ ላይ እንስማማለን አይደል? ሰው ለመዳን መንፈስ ቅዱስ ግዴታ መውረድ አለበት። የወረደው መቼ ነው? በበዓለ ፔንቴኮስቴ ወይም በበዓለ 50 እያለን የምንጠራው ያኔ ጌታችን ኢየሱስ ተስፋ እንዳስደረጋቸው መንፈስ ቅዱስን አወረደ። መንፈስ ቅዱስን አወረደ። በቀኝ የተሰቀለው ሰውዬ፣ አሁን አንተ ያመጣው ሰውዬ ያኔ ነበር የዳነው ወይስ ገና መንፈስ ቅዱስ ሳይወርድ በፊት? መንፈስ ቅዱስ ሳይወርድ በፊት ነው። ምን የተባለው? ዛሬ ከኔ ጋር በገነት ትሆናለህ። So ዛሬ በገነት ከኔ ጋር ትሆናለህ ስለተባለ መቼ? መንፈስ ቅዱስ ሳይወርድ በፊት። በቃ የመንፈስ ቅዱስ መውረድ ምንም ለድህነት አይደለም ማለት ነው ብለን እንድንደመድም ያደርጋል አረገ። ስለዚህ ነገሮችን ስንመለከት ካሉበት ጊዜና ካሉበት ሁኔታ አንጻር ልንመለከታቸው ይገባል። ነቃ ቅዳሴ ማዕከል የሚያደርገው ቅዱስ ሚስጥርን ነው፣ ቅዱስ ቁርባንን ነው። ቅዱስ ቁርባን ለማዘጋጀት ነው የምንጸልየውም። Okay፣ ቅዱስ ቁርባን ለማዘጋጀት ነው የምንጸልየው እና እንጸልያለን። ቅዳሴ ጸሎት ነው እንዳልኳችሁ፣ የማህበር ጸሎት ነው እና ያ ህብስትና ወይን የሚቀርበው ህብስትና ወይን ነው ለጌታ ስጋና ደም፣ ለቅዱስ ቁርባን ማለት ነው። የሚቀርበው ለስጋው ህብስት ነው፣ ለደሙ ወይን ነው የሚዘጋጀው እና እሱ እዛ ላይ ይጸልያል። እየተጸለየ መንፈስ ቅዱስ በዛ በጸሎት ውስጥ መንፈስ ቅዱስ ስራውን ይሰራል። ምን አይነት ስራን ይሰራል? ያንን ህብስት የጌታ ስጋ ያደርገዋል። ያንን ወይን ደግሞ የክርስቶስ ደም ያደርገዋል። አይናችሁ ላይ አይቀየርም። አይን ላይ ይቀየር አይባልም። አይን ላይ አይቀየርም። ግን በመንፈስ ቅዱስ አሰራር የምርም ይሆናል። ልክ ጌታችን ኢየሱስ በዛ ምሽት ላይ ህብስትን አንስቶ አመሰገነ፣ ባረከና ቆርሶ ሰጣቸው። ይህ ስጋዬ ነው አላቸው። ወይንን አነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ አለ። ከሐዋርያቱ እንዴ እያየ ነው፣ አረ ጌታ ህብስት ነው አላሉትም። አሜን ብለው በሉ። ወይኑንም ደግሞ ወይም ጽዋንም ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሲሰጥ ሐዋርያቱ no፣ አረ ይሄ ደም አይደለም ወይን ነው አሉ አላሉም። አሜን ብሎ ተቀበሉ። ስጋዬ ነው ደሜ ነው ሲል ለመጀመሪያ ጊዜ አይደለም ስጋዬ ነው ደሜ ነው ያለው። ቀደም ብሎ ስለ ስጋው ደሙ አስተምሮ ነበር በቃል። ዮሐንስ ወንጌል ምዕራፍ 6 ላይ ለምሳሌ ከቁጥር 51 ጀምሮ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። Okay፣ ምንድነው? ስጋዬን የሚበላ ደሜን የሚጠጣ ከእኔ የተነሳ ሕያው ይሆናል እያለ ክርስቶስ በተደጋጋሚ ተናግሯል። እና ሰው ምን እያልኳችሁ ነው? ሰው ቅዱስ ቁርባን ላይ ጌታችን ህብስቱን የምርም ስጋው ያደርገዋል፣ ወይኑን ደሙ ያደርገዋል። ቅዳሴ ላይ ልክ እንደዚህ አይነት ነገር ታላቅ ምስጢር ይፈጸማል። ስለዛ መንፈስ ቅዱስ አለ፣ ይህንን ስራ ይሰራል። ጌታ ኢየሱስ እዛ ጋር ይገኛል። ክርስቶስ ለሐዋርያቱ ይኸው ስጋዬ ብሎ ሰጥቷቸው አልነበር? አሁን ካህኑ ይኸው የክርስቶስ ስጋ ብሎ ሲሰጥ በካህኑ በኩል ሊቀ ካህናት የካህናት አለቃ በአዲስ ኪዳን ውስጥ በእውነተኛይቱ ድንኳን ውስጥ በሰማያዊቱ ድንኳን ውስጥ የሚያገለግል ነው። ስለዛ ጌታችን ኢየሱስ በካህኑ በኩል እሱን የሚያቀብላችሁ ቅዱስ ቁርባኑ። ስለዛ ከጌታ ነው የምትቀበሉት። ለምሳሌ ስትጠመቁ እናንተ በሕፃንነታችሁ በአብ በወልድ በመንፈስ ቅዱስ ስም ስትጠመቁ የክርስትና ጥምቀት ወይም የልጅነት ጥምቀትን ስታገኙ ያጠመቃችሁ ካህን ብቻ ይመስላችኋል? የሆነ ቄስ እዛ ጋር ቆሞ ስላያችሁ ቄሱ ብቻ ያለ በፍጹም አይደለም። እናንተ በክርስቶስ ኢየሱስ የተጠመቃችሁ ሰዎች ናችሁ። ጌታችን ኢየሱስ ራሱ እዛ ጋር ይገኛል። ኢየሱስ ቃል ገብቷል። ምን ብሎ ቃል እንደገባ ታውቃላችሁ guys? በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ከቁጥር 18 ጀምሮ እነሆ ስልጣን ሁሉ በሰማይም በምድርም ተሰጠኝ ይልና እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ያዘዝኳችሁንም ሁሉ እንዲጠብቁ ደግሞ እያስተማራችኋቸው ይልና look፣ አጥምቁ፣ አስተምሩ፣ ደቀ መዛሙርት አድርጉ የሚል ነገሮችን ያስቀምጥና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። መች መች? ሁልጊዜ ከእናንተ ጋር ነኝ። ምን አድርጉ ካለ በኋላ ነው ይሄን የተናገረው? አጥምቁ plus ደግሞ አስተምሩ። ስለዚህ አሁን በማጥመቁ ውስጥ በማስተማር ውስጥ yes እኔ ከእናንተ ጋር ነኝ። ስለዚህ ሐዋርያት ሲያስተምሩ ብቻቸውን አይደሉም። ጌታ ኢየሱስ ከእነርሱ ጋር ነው ያለው። በእነርሱ ውስጥ ሆኖ ክርስቶስ ስራውን ይሰራል፣ ያስተምራል፣ አሁንም ሰዎችን ይስባል።
ሲያጠምቁ ብቻቸውን አይደሉም። ክርስቶስ በእነርሱ ሆኖ ምዕመናኑን ያጠምቃል። ስለዚህም የእርሱ ያደርጋቸዋል፣ ከራሱ ጋር አንድ ያደርጋቸዋል። በዚህ በታላቅ ሚስጥር ውስጥ ማለት ነው። ስለዛ የጥምቀታችሁ ሰዓት ፊት ለፊት ላይ ውሃ ልታዩ ትችላላችሁ፣ ግን የማይታይ መንፈስ ቅዱስ በዛ ውስጥ እየሰራ አለ። Okay፣ ፊት ለፊት ላይ ካህኑን ታያላችሁ፣ ግን የማታዩት፣ በአይን በስጋ አይን የማታዩት የካህናት አለቃ ማለትም ሊቀ ካህናት ኢየሱስ ግን እዛ ጋር አለ። Okay፣ በስጋ ገብታችሁ ወጥታችኋል። በስጋ ላታዩ ማን ይቅርታ፣ ወደ ውሃ ውስጥ ገብታችሁ ትወጣላችሁ። በስጋ ስታዩት የተወለዳችሁ ላይመስላችሁ ይችላል። በመንፈስ ግን የምርም ዳግም ተወልዳችኋል። እና ቅዱስ ቁርባን ላይም ልክ እንደዚህ ያለ ነገር ነው ያለው። ቅዱስ ቁርባን ላይም ጌታችን ኢየሱስ ልክ ካህኑ ስጋውን ልክ ሲሰጣችሁ ይህ የክርስቶስ ስጋ ነው እያለ confess እያደረገ ነው by the way የሚሰጣችሁ። እሺ፣ ወደ ቅዱስ ቁርባን ልክ ሲቀርቡ ይህ የክርስቶስ ስጋ ነው ብሎ ነው የሚሰጣችሁ። ልክ ሲሰጣችሁ የዛ ሰዓት ክርስቶስ ኢየሱስ ነው ለእናንተ ወደ አፋችሁ ያን ቅዱስ የሆነውን ታላቅ ክቡር የሆነውን ስጋውን አፋችሁ ላይ የሚያደርገው ራሱ ጌታችን ኢየሱስ ነው በካህኑ በኩል። Okay፣ በካህኑ በኩል ጌታችን ኢየሱስ በስመ አብ እና እያስቀደስን የማንቆርብባቸው ጊዜያት ላይ ክርስቶስ እጁን ዘርግቶ እምቢ እያልነው ነው ማለት ነው። ከዚህ ቀደም እንዳልኳችሁ እጁን ዘርግቶ አንተ ወዳጅህ እንኳን ጠቅለል አድርጎ normal ስጋዊ ምግብ ሲያመጣልህ እኮ ትጎርሳለህ አይደል? አዎ። ጉርሻ ማትወድ ቢሆን ራሱ አንዳንድ ጊዜ በጣም shame የሚያስይዝ ሰው ከመጣ ከሰው ፊት ከሆነ ግድ ሆኖብህ እንደኔ ማለት ነው ልትቀበል ትችላለህ። ነው ጉርሻ አንወድም እና ክርስቶስ ግን ስጋውን ነው፣ ስጋውን ቆርሶ ደሙን አፍሶ እንካ ሲልህ በስመ አብ እምቢ ልንል አይገባም guys። ማለት የሆነ እንድናስብበት ነው። ይህንን እንደዚህ በዚህ መልኩ ነግራችሁ ኧረ በስመ አብ ጌታ በዚህ ደረጃ ከቀረበን፣ ጌታ በዚህ ደረጃ ከቀረበኝማ ኧረ በቃ ወደ እርሱ ልጠጋ።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳየህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
የገዛ ክንዱ መድኃኒትን አመጣለት። የገዛ ክንዱ መድኃኒትን አመጣለት። በጣም የሚገርመኝ ቃል ነው ይሄ። በጣም የሚገርመኝ ቃል ነው። ጴንጤ የሆንኩት በዚህ ምክንያት ነው። እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድም እንደሌለ ተረዳ። ከዛስ ምን ሆነ? የገዛ ክንዱ መድኃኒትን ምን አለች?
እንግዲህ እንደሰማችሁት ወንድማችን ጴንጤ የሆንኩበት ምክንያት ብሎ አንድ የመጽሐፍ ቅዱስ ክፍል አስቀመጠ። እውን ግን ይህ የመጽሐፍ ቅዱስ ክፍል ሰዎችን ፕሮቴስታንት የሚያደርግ ነው የሚለውን ከመመለሳችን በፊት እንግዲህ ሰሞኑ እንደምታስታውሉት የተወሰነ social media ውንም እየተቆጣጠረው ያለ አንድ ጉዳይ አለ። ይህ ጉዳይም ከእነዚህ ልጆች ጋር በተያያዘ ይሄ የተከፈተው ክሱ ምናምን ነው። ታዲያ ግን ከዚህ ከክሱ ጋር በተያያዘ ፕሮቴስታንት ወንድመቶች ጋር የማየው reaction አንድ ነገር እንድታዘብ አደረገኝ። ይህ ምንድን ነው? እንግዲህ ቀድሞ ወደዚህ ወደ ክሱ የተገባበት ምክንያት ምንድን ነው? ይህ ወንድማችን ኢትዮጵያን እንደ ሀገር ደንቆሮ ብሎ ተሳደበ። የኢትዮጵያ የድንቁርና ምክንያትም ደግሞ የኢትዮጵያ ቤተክርስቲያን ናት ብሎ ተናገረ እና ይህ ንግግር በጣም ትልቅ የሆነ ስድብ ነው እና ለዚህ ለስድቡ ደግሞ ክስ የሚገባው ሆኖ ስለተገኘ ዘንድ ተከሰሰ። Okay፣ ወይም ደግሞ ወደ ክሱ እየተገባ ሆነ። ልክ ወደ ክሱ ሲገባ ግን ፕሮቴስታንት ወንድምቶች ጋር ያየሁት reaction ምንድነው? ወንጌል ይሰደዳል። Guys፣ ልታታልሉ የምትችሉት ራሳችሁን ብቻ እንጂ ጌታን አይደለም። ጌታን ማንም ሊያታልለው አይችልም። ተሳድበህ ለስድብህ የሚገባ ነገርን እንደ አጸፋውን ከተቃራኒው side ስትብ ሲመጣብህ ይህንን ስድብህን በወንጌል ልትሸፍነው አትችልም። Okay፣ ምናልባት እናንተ ጋር ወንጌል ስድብ ከሆነ፣ okay፣ ወንጌላችሁ ስድብ ከሆነ then ያ ያግባባናል። ካልሆነ ግን እየተሳደብክ ለስድብህ ደግሞ ክስ ሲመጣብህ ይህንን ነገር በወንጌል ስም መሸፈን በጣም ትልቅ የሆነ ቅጥፈት እንደሆነ ልትረዱት ይገባልና አንድ የታዘብኩት ነገር ስለሆነ ዝም መሀል ላይ ጣል አደረኩት። ለማንኛውም ወደ መልሱ እንግባ። ወደ መልሱ ስንገባ ወንድማችን ጴንጤ የሆንኩበት ምክንያት ብሎ ነው ይህን የመጽሐፍ ቅዱስ ክፍል የጠቀሰው ወይም ከኢሳያስ የጠቀሰው። በመጀመሪያ ደረጃ በአንድ ጥቅስ ላይ ገና ከጅምሩ እምነት አይመሰረትም። ያም ሆነ ግን ይህ የመጽሐፍ ቅዱስ ክፍል ስለምን እንደሚያወራ እስቲ እንመልከተው። ኢሳያስ ምዕራፍ 59 ቁጥር 15 ጀምሮ እንደዚህ ይላል። እውነትም ታጥቷል ይላል። Okay፣ ከክፋትም የራቀ ሰው ለብዝበዛ ሆኗል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ። ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ብሎ ይናገራል። ስለምንድን ነው የሚያወራው? Literally ይህ የመጽሐፍ ቅዱስ ክፍል የሚናገረው ሕዝበ እስራኤል በአንድ ወቅት ላይ በባቢሎን ምርኮ ስር ወድቀው ነበረ። ከዛ ከባቢሎን ምርኮ ግን ነፃ ሊያወጣ የሚችል አንድ የሆነ ሻምፒዮን ሊያገኝ አልቻለም እግዚአብሔር አምላክ። ስለዚህ ብዙ የፍርድ መጓደሎችን ያያል፣ ምን ያህል እንደተበዘበዙ ያያል እግዚአብሔር አምላክ። ደህና ሰው ግን ከመሃላቸው አጣ። ያንን ህዝብ ነፃ ሊያወጣ የሚችል፣ ወደ እግዚአብሔር ሊማልድ የሚችል እንደዚህ አይነት ሰውን ከመካከላቸው አጣ። ስለዚህ እግዚአብሔር አምላክ ራሱ ሊያድናቸው ወሰነ። የገዛ ክንዱ መድኃኒትን አመጣለት። እዚሁ ትንቢተ ኢሳያስ ዝቅ ብሎ 63ኛው ምዕራፍ ቁጥር 5 ላይም እንደዚህ ይላል፣ ተመለከትሁ የሚረዳም አልተገኘም፣ የሚያግዝም አልነበረምና ተደነቅኩ። ስለዚህ የገዛ ክንዴ መድኃኒት አመጣልኝ፣ ቁጣዬም እርሱ አገዘኝ ብሎ ሲናገር እናያለን። Okay, so ህዝበ እስራኤል በራሳቸው ከዛ ምርኮ ነፃ ሊወጡ አልቻሉም። ስለዛ እግዚአብሔር አምላክ በራሱ ነፃ አወጣቸው። ይህ ነገር ፍጻሜው ለእኛም ጭምር ነው። ዓለም እንግዲህ አስቀድሞ ህዝበ እስራኤል በባቢሎን ምርኮ ስር ነበር የወደቁት። ዓለም ደግሞ በኃጢአት ባርነት ስር ወድቀን ነበረ። በታላቅ ውድቀት ውስጥ በድንግዝግዝ ጨለማ ውስጥ ነበርን። ከዛ ጨለማ ከዛ ውድቀት በራሳችን ልንወጣ አልቻልንም። አንድም ሻምፒዮን ሙሉ በሙሉ ይህንን ዓለም ሊያወጣ የሚችል አንድም ሰውን አላገኘም እግዚአብሔር አምላክ። ስለዚህ ልክ ህዝበ እስራኤልን ከባቢሎን ምርኮ በራሱ ነፃ እንዳወጣቸው አሁንም ደግሞ በራሱ ነፃ ሊያወጣን ወሰነ ነው። ሰው የገዛ ክንዱ መድኃኒት አመጣለት ከሚለው ጋር በተያያዘ ክንድ የሚለው ለጌታ ኢየሱስ ሲነገር ይሰማል። ትክክል ነው። ክንድ የሚለው ክርስቶስ ኢየሱስን ያመለክታል። ክንድ እንደምታውቁት የራቀውን እናቀርብበታለን። ልክ እንደዚህ ሁሉ እግዚአብሔር አምላክ በልጁ በክንዱ በክርስቶስ ኢየሱስ ርቀን የነበርነውን ወድቀን የነበርነውን እኛን ወደ ራሱ አቀረበን፣ በልጁ ፈጠረን። ያ ፍጥረቱ ሲርቅ በፈጠረበት በዛው በልጁ ደግሞ አቀረበን። So በራሱ እንዳዳንን ከዛ ውድቀት በራሱ እንዳዳንን የሚያሳይ እንጂ ገና ለገና በሰዎች መካከል ወይም በሕዝበ እስራኤል መካከል አስቀድሞ የሚማልድ እንደሌለ ስለተነገረ ብቻ ኢየሱስ ክርስቶስ አማላጅ ነው የሚያስብል ነገር አይደለም። ይህ እንዴት ነው እስቲ ሰዎችን አሁን ፕሮቴስታንት ሊያደርግ?